ቤንጃሚን ሼሽኮ ማንቸስተር ከተማ ገብቷል። በዛሬው ዕለት የሕክምና ምርመራውን የሚያደርግ ይሆናል። የሕክምና ምርመራውን ለማድረግ ነው ቤንጃሚን ሼሽኮ ማንቸስተር ከተማ የደረሰው። 74 ሚሊዮን ፓውንድ ለዚህ ተጫዋች ማንቸስተር ዩናይትድ የሚከፍል ይሆናል። ይህ ሳምንቱ የማንቸስተር ዩናይትድ ሆኗል ማለት ይቻላል። ቤንጃሚን ሼሽኮ ከኒውካስል ያነሰ ዋጋ ያቀረበው ማንቸስተር ዩናይትድ በተጫዋቹ ምርጫ መሰረት ማረፊያው ቤንጃሚን ሼሽኮ ቀያዮቹ ሰይጣኖች ወይ ማንቸስተር ዩናይትድ ሆኗል። ቀጣዩ ባሌባ ነው። የባሌባንም ጉዳይ እንመለከተዋለን። የቤንጃሚን ሼሽኮን ጉዳይ ሶፊ እንዴት ተመለከትከው? ማንቸስተር ከተማ ገብቷል። 74 ሚሊዮን ፓውንድ ነው የሚያወጣው ማንቸስተር ዩናይትድ። የዚህ ተጫዋች መምጣት ምንም ጥያቄ የለውም የአጥቂ ክፍሉ የበለጠ እንዲጠነክር አድርጎታል። ማቲያስ ኩና አለ፣ ብሪያን ምቦሞ አለ፣ ቤንጃሚን ሼሽኮ አለ። አማራጮች እነ ጆሹዋ ዚርክዚ አሉ። ራስመስ ሆይሉንድ አለቅም እያለ ነው። እኔ እዚህ ቦታ ላይ እፋለማለሁ እያለ ነው። ዩናይትዶች መሸኘት ይፈልጋሉ። ስለዚህ የቤንጃሚን ሼሽኮን ጉዳይ የመጀመሪያ መንደርደሪያችን እናድርገው ሶፊ።
አመሰግናለሁ ግርምሾ። ቤንጃሚን ሼሽኮ ያው አሁን ስለዚህ ተጫዋች የማንቸስተር ዩናይትድ ንብረትነት ጉዳይ ተጠናቋል ማለት እንችላለን። ይፋ ማድረግ ብቻ የሚቀረው ዝውውር ነው። በዚህ ሰዓት የሕክምና ምርመራውን ቤንጃሚን ሼሽኮ በኦልትራፎርድ እያከናወነ ይገኛል። ነገ በምሳ ሰዓት ማንቸስተር ዩናይትድ ከፊዮረንቲና በሚደረገው ጨዋታ ላይ ተጫዋቹን present ለማድረግ ወይም ለደጋፊዎች ለማቅረብ ማንቸስተር ዩናይትድ እየተዘጋጀ እንደሚገኝና እቅዱም በዛ መንገድ እየተከናወነ እንዳለ የመረጃ ምንጮች በስፋት እየዘገቡ ይገኛሉ። ስለዚህ አሁን ቤንጃሚን ሼሽኮ almost የማንቸስተር ዩናይትድ ተጫዋች ሆኗል ማለት እንችላለን። ስለዚህ ለማንቸስተር ዩናይትድ የአጨዋወት መንገድ በምን መንገድ ይመቻል፣ ምን አይነት እንቅስቃሴዎች ሊያደርጉ ይችላሉ የሚለውና ተያያዥ ጉዳዮች እናነሳለን። ትንሽ ስለ ቤንጃሚን ሼሽኮ hint እንዲኖራችሁ ይሄ ተጫዋች አሁን ላይ 22 ዓመቱ ነው። ተጫዋቹ እንግዲህ እግር ኳስን ከ8 ዓመቱ ጀምሮ በታዳጊነቱ መጫወት የቻለ ነው። በተለይ ሪዱቼ በሚባለው የስሎቬኒያ ክለብ ውስጥ በ15 ዓመት በታች ቡድን ውስጥ ነው እግር ኳስን የጀመረው። 2017-18 የውድድር ዓመት ላይ በ23 ጨዋታ 59 ጎሎችን ካስቆጠረ በኋላ ነው እንግዲህ ይሄ ተጫዋች የትልልቅ የአውሮፓ ክለቦችን አይን መያዝ የጀመረው ተጫዋቹ። ከዛ በኋላ እንግዲህ ሬድ ቡል ሳልስበርግ በ16 ዓመቱ ነው ያስፈረመው ይህንን ተጫዋች። በ16 ዓመቱ አስፈርሞት ተጫዋቹ 21 ጎል አስቆጥሮላቸው ሶስት የሊግ ዋንጫም በኦስትሪያ ሊግ እንዲያሳኩ አድርጎላቸዋል። በዛ መሀል ሊፍሪንግ ወደሚባል ክለብ ሂዶም በአንድ ዓመት 22 ጎል ያስቆጠረበት ሂደት ይጠቀሳል። ከዛ በኋላ ነው እንግዲህ ተጫዋቹ ወደ አርቢ ሌፕዚች መምጣት የቻለው። በአርቢ ሌፕዚች 2023 ላይ ከፈረመ በኋላ ይሄ ተጫዋች እንግዲህ ባለፉት 2 ዓመታት 27 ጎሎች ነው በድምሩ ማስቆጠር የቻለው። በተመሳሳይ ወደ አርቢ ሌፕዚች ከመጣ በኋላ ነው ለስሎቫኒያ ብሔራዊ ቡድን የተጠራው። በስሎቫኒያ ብሔራዊ ቡድን በ41 ጨዋታ 16 ጎሎች አስቆጥሯል። 2024 የአውሮፓ ዋንጫ ስሎቫኒያ ስትሳተፍም ተጫዋቹ አምስት ጎል በማስቆጠር በማጣሪያው ወሳኝ ስራ ሰርቷል። የእሱ ጎሎች ባይኖሩ ስሎቫኒያ ለዚህ የ2024 የአውሮፓ ዋንጫ አትበቃም ነበረ። ተጫዋቹ 2023 ላይ ሬድቡል ሳልዝበርግ ለቆ ወደ አርቢ ሌፕዚች፣ ሁለቱ ያው እህትማማች ክለቦች ናቸው፣ የሬድቡል company ናቸው። ያም ቢሆን ግን 23 ሚሊዮን ዩሮ ነው ለተጫዋቹ ዝውውር የከፈለው እና ይህ ተጫዋች ወደ ማንቸስተር ዩናይትድ ሲመጣ 85 ሚሊዮን ዩሮ አካባቢ ከነ ቦነሱ ማንቸስተር ዩናይትድ ይከፍላል። ያ ማለት እንግዲህ 74 ሚሊዮን ፓውንድ በዩሮ ስናስቀምጠው፣ ይሄኛውንም በዩሮ ስለሆነ 24 ሚሊዮን ዩሮውንም ወደ 61 ሚሊዮን ዩሮ አካባቢ በ2 ዓመት ውስጥ ከተጫዋቹ ሽያጭ አርቢ ሌፕዚች አትርፏል ማለት ነው።
74 ሚሊዮን ፓውንድ።
እንግዲህ የተጫዋቹን ሁኔታ በሚመለከት ያው በብዙ መገናኛ ብዙሃኖችን እኛን ጨምሮ በዘገብንላቸው መሰረት ቤንጃሚን ሼሽኮ ኒውካስልና ማንቸስተር ዩናይትድ ሲፎካከሩ ነው የቆዩት። በኋላ ላይ ውሳኔው የተወሰነው በተጫዋቹ ፍላጎት መሰረት ነው። ኒውካስል እንዲያውም ከፍ ያለ ገንዘብ ይዞ ሄደዋል። ብዙ ጥቅማ ጥቅሞችን ለማሳለጥ ሞክረዋል፣ ግን አልቻለም። እና ተጫዋቹ ግን ወደ ማንቸስተር የመጣበት መንገድ ቪክተር ዮኬሬሽ ወደ አርሰናል ከመጣበት መንገድ ጋር ይመሳሰላል። ምክንያቱም አንደኛ ከዋጋ አንጻር ከ85 ሚሊዮን ዩሮ የተሻለ ገንዘብ 90 ሚሊዮን ዩሮ ኒውካስል አቅርቧል ለተጫዋቹ። የመጨረሻ ውሳኔ ተጫዋቹ ስለሆነ አርቢ ሌፕዚጎች ምንም ማድረግ ስላልቻሉ ተጫዋቹን 5 ሚሊዮን ዩሮ የመቀነስ ግዴታ ውስጥ ገብተዋል። ሌላው ቤንጃሚን ሼሽኮ በማንቸስተር ዩናይትድ አሁን ላይ የሚከፈለው ደሞዝ 160 ሺህ ፓውንድ ብቻ ነው በሳምንት ግርሜ። ኒውካስል በሳምንት ከ180 እስከ 190፣ ከፍ ሲልም እስከ 200 ሺህ ፓውንድ ልክፈልህ የሚል ጥያቄ አቅርቦለት ነበር። እንግዲህ ይህንን ገንዘብ ትቷል። አሁን የዮኬሬሽ already statistics ወይም ቁጥሩ የተቀመጠ ነው። ለምሳሌ ከደሞዝ 2 ሚሊዮን ዩሮ ቀንሷል። ከኮሚሽን ወደ ከ5 ከ8 ሚሊዮን ዩሮ የሚደርስ ገንዘብ ወኪሉ ስተዋል የሚሉ መረጃ በግልጽ ተቀምጧል። ይሄኛው ግን figurative አይደለም፣ በቁጥር የተቀመጠ አይሁን እንጂ ግን በግልጽ እንደተቀመጠው ተጫዋቹ ደሞዙም ቀንሷል። የልጁ ወኪልም፣ የቤንጃሚን ሼሽኮ ወኪልም በተመሳሳይ እንደዚሁ ገንዘብ ቀንሷል፣ በኮሚሽን ከሚያገኘው fee ላይ ወይም ደሞዝ ላይ ማለት ነው። እና ቤንጃሚን ሼሽኮ በአጠቃላይ 76.5 ሚሊዮን ዩሮ በቀጥታ፣ 8.5 ሚሊዮን ዩሮ ቀለል ባለ ቦነስ በሚከፈል በድምሩ 85 ሚሊዮን ዩሮ ተከፍሎበት ማንቸስተር ዩናይትድ ተጫዋቹ ለማዘዋወር ከክለቡ ጋር ጨርሷል። ሼሽኮ ከዚህ በፊት በአርቢ ሌፕዚግ 108 ሚሊዮን ዩሮ አምናን ያደገለት ቡድኖች ለዝውውር እነ ኤሲ ሚላን እና አርሰናል እና ማንቸስተር ዩናይትድ ሲያስቸግሯቸው ደሞዝ ጨምሩለትና ኮንትራቱ እንዲያራዝምና የመልቀቂያ ዋጋው 55 ሚሊዮን ዩሮ ነበረ፣ ወደ 100 ሚሊዮን ዩሮ እንዲያሳድግ አድርገውታል። የተጫዋቹን ደሞዝ ማለት ነው። ደሞዙንም በዛ መንገድ ነው፣ የመልቀቂያ ዋጋውን ከፍ ስላደረጉ ደሞዙንም አሳደጉት። 108 ሺህ አደረጉለት። 60 ሺህ 50 ሺህ ነበረ ደሞዙ። እና ተጫዋቹ አሁን በማንቸስተር ዩናይትድ almost እንግዲህ የ52 አካባቢ 52 ሚሊዮን 52 ሺህ ፓውንድ በሳምንት የተጣራ ጭማሪ ተደርጎለታል ተጫዋቹ። ነገር ግን እዚሁ ላይ በተጫዋቹ ላይ የተቀመጠ ነገር አለ። ማንቸስተር ዩናይትድ በዚህ የውድድር ዓመት በሻምፒዮንስ ሊግ የሚያሳትፈውን ውጤት ካገኘ የቤንጃሚን ሼሽኮ ደሞዝ automatically 40 ሺህ ዩሮ ወይም ደግሞ 25% ይጨምርለታል። 200 ሺህ ዩሮ ይገባል በሳምንት ደሞዙ የሚል ስምምነት ከተጫዋቹ ጋር ተስማምቷል። ሌላው በጣም የገረመኝ ነገር የኢኒዮስ family ወይም ክለቡን አሁን በቀጥታ የስፖርቱን ጉዳይ እየመሩት ያሉ ሰር ጂም ራትክሊፍ የአዳዲሶቹን ተጫዋቾች ደሞዝ ከ200 ሺህ ፓውንድ በታች ነው። ምቡሞም፣ ኩናም፣ ቤንጃሚን ሼሽኮ። ይሄ ቀላል አይደለም። ይሄ ደሞዝ ላይ ማንቸስተር ዩናይትድ ብዙ ጊዜ የሚታማበት ነበረ። ለካዝሜሮ 300 ሺህ ፓውንድ ይከፍላል፣ ለፖግባ 300 ሺህ ፓውንድ፣ እንደገና ራሽፎርድ ልጅ እያለ 100 ሺህ ፓውንድ ነበር የሚከፈለው። የተሻለ performance የሚያሳየው ተጫዋች ትንሽ እየተከፈለው ደካማው ተጫዋች ከፍተኛ ደሞዝ የሚያገኝበት ነበርና ያንን ለማስተካከል የሄዱበት ርቀት ሌላው በትልቁ የሚነሳ ነው። የቤንጃሚን ሼሽኮም የገንዘብ ጣራው እንዳይነካባቸው 5 ዓመት ፈርሟል። ከዚህ በኋላ ደሞዙ የሚሻሻለው ከ5 ዓመት በኋላ ነው። 200 ሺህ ፓውንዱ ቀጣይ ዓመት ሊሻሻል ይችላል። ከ200 ሺህ ፓውንድ ግን ከ5 ዓመት ወዲህ ማደግ አይችልም። ስለዚህ የቡድኑን ይሄ የ payroll ብዙ ጊዜ የማንቸስተር ዩናይትድ payroll የተዛባ ነው ተብሎ ይታመናል። የማይጫወት ተጫዋች ከፍተኛ ይከፈለዋል፣ ደካም የተሻለ የሚንቀሳቀሰው ትንሽ ደሞዝ ይከፈለዋል የሚሉ ችግሮች ነበሩና እሱን የሚያስተካክል አሁን ሼሽኮ perform አላረገም አላረገም ይሄ ደሞዝ ያን ያህል የሚያስቆጭ አይደለም። 160 ሺህ በሳምንት የሚያስቆጭ አይደለም። ነገ ሌላ የተሻለ ተጫዋች እሱ ቦታ ላይ ላምጣ ብትል እንኳን ከፍ አድርገህ ደሞዝ ብትከፍል የሚያጋጭ ነገር ይኖረዋል ተብሎ አይጠበቅምና ይሄ ተጫዋች በነገራችን ላይ በአሁኑ ሰዓት ባለፉት 2 ዓመታት በተመዘገቡ ሪከርዶች ወይም ቁጥሮች ከ23 ዓመት በታች ሆኖ ብዙ ጎል በማስቆጠር ቁጥር አንድ ተጫዋች ነው ቤንጃሚን ሼሽኮ። ከ21 ዓመት በታች ሆኖ ካሉ አጥቂዎች ሁሉ ዓለም ላይ በ2 ዓመታት ቁጥሩ የተሳካለት ወይም ቁጥር አንድ ላይ የተቀመጠ ነው። በቁጥር ነው፣ figurative ነው፣ የቁጥር ነው። ምንም የሚዋሽ ነገር ስለሌለው ማለት ነው። እንግዲህ የተጫዋቹ quality ን በተወሰነ መንገድ ግርምሽ ላንሳና ወደ አንተም እመጣለሁ። የተጫዋቹ quality more የአየር ላይ ኳሶችን የሚጠቀም ወይም ከጉልበት በላይ ከፍ ያሉ ወይም ከወገብ በላይ የሚመጡ ኳሶችን በእግሩም በጭንቅላቱም እኩል መጠቀም የሚችል አይነት ተጫዋች ነው። የ volley ኳሶች የሚቀኑት፣ የግንባር ኳሶች የሚገጭ፣ የአየር ላይ ኳሱ በጣም የተሳካለት ነው። ለዚህ አንዱ አስተዋጽኦ የሚያደርግለት ቁመቱ ነው። 1 ሜትር ከ95 ሴንቲሜትር የሚረዝም ተጫዋች ነው ቤንጃሚን ሼሽኮ እና ያንን ቁመቱን ተጠቅሞ ነው የአየር ላይ ኳሶችን በአግባቡ የሚጠቀመው ተጫዋቹ። 1 ሜትር ከ95 ሴንቲሜትር መርዘሙ ለተጫዋቹ አንዱ እሱን አስተዋጽኦ አድርጎለታል። በሬድቡል ሳልዝበርግን በአርቢ ላይፕዚግም አብዛኛውን ጊዜ በ4-4-2 አጨዋወት ነው ተጫዋቹ የለመደው። ኦፔንዳና እሱ ጎን ለጎን የሆኑና አንዳቸው ወደ ኋላ ሲመለሱ አንዳቸው ወደፊት ይሄዳሉ። ብዙ ጊዜ ቤንጃሚን ሼሽኮ ወደፊት፣ ኦፔንዳ ወደ ኋላ ተመልሶ ኳስ ይዞ ይመጣል። ከመስመር የሚነሱ ኳሶች ይሻገራሉ፣ ጎል ይሆናሉ። የሚያስቆጥራቸው ኳሶች እንደዛ አይነት ኳሶች ናቸው እና ማንቸስተር ዩናይትድ በተወሰነ መንገድ የመስመር ላይ ኳሶችን መጨመር ይኖርበታል። በአብዛኛው የማንቸስተር ዩናይትድ ተጫዋቾች ወደ ማጥቃቱ ሲሄዱ compact እየሆኑ ነው የሚሄዱት። More ወደ center ኡ እየተሰበሰቡ ነው የሚሄዱት። ማንቸስተሮች ሲያጠቁ እየለጠጡት አይሄዱ፣ ሜዳውን እየተጠጉት ወደ 16 ከ50 ሲገቡ more ወደ ጎሉ እየቀረቡ ነው፣ center እየሆኑ ነው የሚሄዱት እና ያንን አጨዋወት በተወሰነ መንገድ መቀየር ይኖርባቸዋል ተብሎ ይታመናል። ተጫዋቹ more የአየር ላይ ኳሶችን፣ የመስመር ላይ ኳሶችን የመጠቀም አቅሙ በጣም ከፍተኛ ስለሆነና ከአጨዋወት አንጻርም እንግዲህ አሰልጣኝ ሩበን አሞሪም በተጫዋቹ ይሄዳሉ ወይስ በነበሩበት ይሄዳሉ የሚለው አጠያያቂ ጉዳይ ቢሆንም ለሼሽኮ ግን አጣማሪ ሲኖረው more productive አጥቂ ነው። አጣማሪ ሲኖረው ማለት ነው። በሁለት የፊት መስመር አጥቂ ሲጫወት ዚርክዚና እሱን አድርገው ማጫወት ከቻሉ፣ even ምቡሞም ከሱ ጎን ነው መጫወት ከቻለ፣ ኩና እንደዚህ አይነት role ሰጥተውት ካጫወቱት ጥሩ ይሆናል። የሮበን አሞሪም የአሁኑ አጫወት ግን በተወሰነ መንገድ የተጫዋቹ quality ውን የማሳየት፣ አቅሙን የማሳየት ሂደት ላይ ችግር ሊፈጥርበት እንደሚችል ይገመታል። ግን ምንም ጥያቄ የለውም። ቤንጃሚን ሼሽኮ በጣም ጥራት ያለው ተጫዋች፣ ገና 22 ዓመቱ ነው። ብዙ ልትሰራበት፣ ብዙ ልታሳድገው የምትችል አይነት ተጫዋች ነው። አስደሳቹ ነገር ተጫዋቹ አየር ላይም በጣም የተሳካለት ተጫዋች ነው። በእግሩም በደንብ ጎል ማስቆጠር የሚችል ተጫዋች ነው። ብዙዎች ከዝላታን ኢብራሂሞቪች ጋር ያወዳድሩታል። እንዲሁም አንዳንዶች ትንሹ ዝላታን ይሉታል። የአየር ላይ ኳሶች፣ ከወገብ በላይ ከፍሎ የሚመጡ ኳሶች፣ volley የሚያገባባቸው መንገድ፣ የመቀስ ምት ኳሶች፣ እንዲህ አይነት በቃ unexpected የሆኑ ኳሶችን የሚያስቆጥር አይነት ተጫዋች ነው ይሄ ተጫዋች እና እነዚህ ነገሮች እናነሳለን። ጥንካሬው እነዚሁ ናቸው። ድክመቱ ብሎ የሚታሰበው ቤንጃሚን ሼሽኮ consistency ላይ ነው። እንግሊዝ ፕሪሚየር ሊግ ወጥነት ያለው አቋም ይፈልጋል። በጣም ጠንካራ፣ በየሳምንቱ perform የሚያደርግ ተጫዋች ይፈልጋል። ቤንጃሚን ሼሽኮ በዚህ ሳምንት የሚገርም ጎል አሳይቶ ሀትሪክ ሰርቶ 3 ሳምንት 4 ሳምንት ካለ ጎል ሊቆይብህ ይችላል እና ያ ደግሞ እንደ ማንቸስተር ዩናይትድ ቡድን በየሳምንቱ ለሚጫወት፣ በየሳምንቱ የግድ 3 ነጥብ ማግኘት ላለበት ቡድን በምን አይነት መንገድ ሩበን አሞሪም ሰርተው consistency ውን፣ ወጥነት ያለው አቋም እንዲያመጣ ያደርጉታል? እሱ ጥያቄ ያለው። ምክንያቱም ያስቆጠራቸውን ጎሎችም ተመልከት። በአርቢ ላይፕዚግ በ2 ዓመት 27 ጎል ነው ያስቆጠረው። ትንሽ ነው። በንጽጽር አምና 13 ጎል ነው ያስቆጠረው። ለዛውም ቡንደስሊጋ ላይ እየተጫወተ። ይሄ ጥያቄ የሚያስነሳ ነው። እንደ ጥያቄ የምታነሳው ነገር ነው። ሌላው ከእድሜው አንጻር የብስለት ጉድለት ትመለከትበታል። Experience አይደለም፣ የልምድ እጥረት። እሱን ከኋላ ባሉት በነ ኩኛ፣ በነ ምቡሞ፣ በተለይ specially ብሩኖ ፈርናንዴስ ተጫዋቹን ከማብቃት አንጻር ከጀርባ ሆኖ ትልልቅ ስራዎችን መስራት እንደሚኖርበት ይጠበቃል። እንግዲህ ተጫዋቹ ነገ በቅድመ ውድድር ከፊዮረንቲና ጋር ጨዋታ አላቸው። ዴቪድ ዴህያም ተጋባዥ ነው። ነገ የቀድሞ ክለቡን ይገጥማል። የፊዮረንቲና ግብ ጠባቂ ነው። በዛ ጨዋታ ላይ ይተዋወቃል ተብሎ ይጠበቃል። ዛሬ ሕክምና ምርመራውን ጨርሶ ነገ ይተዋወቃል የሚሉ ሀሳቦች በስፋት እየተንሸራሸሩ ይመስላሉ ይገኛሉ። የመጨረሻ ከዚህ ከሼሽኮ ጉዳይ ጋር በተያያዘ የመጀመሪያ ፕሪሚየር ሊግ ጨዋታውን ከአርሰናል ጋር ነው የሚያከናውን። አርሰናል ቪክቶር ዮኬሬስን አስፈርሟል። ማንቸስተር ዩናይትድ ቤንጃሚን ሼሽኮን አስፈርሟል። ስለዚህ ሼሽኮ ከዮኬሬስ ነው ፍጥጫው ማለት ነው። ሁለቱ እንደ አጋጣሚ ሆኖ እኔ ካገኘኋቸው መረጃዎችና ከተመለከትኳቸው፣ ምናልባት አድማጮችም የሁለቱም ክለቦች ደጋፊዎች ሊታዘቡ ይችላሉ። አርሰናል የሚፈልገው ሼሽኮን ነበረ ከሚካኤል አርቴታ point of view አንጻር፣ ከደጋፊው አይደለም። ደጋፊው ዮኬሬስን ነበር የሚፈልገው በብዛት። ሚካኤል አርቴታ ግን የሚፈልጉት ሼሽኮን ነበረ ከቡድኑ ያጨዋወት መንገድ አንጻር። ቅድም ያነሳኋትን ነጥብ ያዝልኝ ግርሜ። አርሰናል wide እያወጣ ነው የሚጫወቱ። ሁለቱ ተጫዋቾች ክንፍ ላይ ሳካና ማርቲኔሊ ይወጣሉ፣ ኳስ ያሻግራሉ። እንዲህ አይነት ኳሶች እንደዚህ አይነት ቡድን የሚሆነው ሼሽኮ ነው። ለዛም ነው አርቴታ መርጦት የነበረ። በኋላ የዋጋው መብዛት፣ የተጫዋቹ experience በአንዴ ውጤታማ ያደርግናል ወይ፣ ልምድ አለው ወይ፣ ብስለት አለው ወይ፣ consistency አለው ወይ የሚለውና ከዋጋውም አንጻር አይተው በኋላ ላይ በቤርታ ሀሳብ ተስማምቶ ነው እንጂ የመጀመሪያ አቋማቸው እሱ ነበረ ከራሳቸው አጨዋወት አንጻር በመመልከት። ማንቸስተር ዩናይትድ ደግሞ ከሚጫወቱ የጨዋታ አንጻር ታሳቢ በማድረግ ቅድም እንዳልኩ more ወደ center ኡ ነው። እነ ጋርናቾ፣ እነ ብሩኖ ፈርናንዴዝ ከአጥቂዎቹ ጀርባ ሆኖ ሲመጡ ወደ center ኡ ነው ቀጥታ የሚሄዱ። Center ና center ኡን ለማግኘት ነው፣ ጎሉን ለማግኘት ነው የሚሄዱት። እንደዚህ አይነት ቡድን ላይ ዮኬሬሽ ውጤታማ ነው። በስፖርቲንግ ሊዝበን ራሳቸው አሰልጣኙ ሩበን አሞሪም የሰሩበት ነው፣ ሰርቶ ውጤታማ ሆኖ ያሳዩበት ነው ያንን አጨዋወት መንገድ እና ለማንቸስተር ዩናይትድ በጣም ተስማሚ ነበር ቪክቶር ዮኬሬሽ።
ሸሽኮ ደግሞ ለአርሰናል ተስማሚ ነበረ። ግን ቅድም በነገርኳችሁ factor ኦች ምክንያት ሁለቱም አልተሳካላቸውም። አርቴታ በሚፈልገው አልሄደለትም፣ ግን ደጋፊው በሚፈልጉት ዮኬሬስን አግኝተዋል። በርታም በሚፈልጉት አግኝተዋል። በተቃራኒ ሩበን አሞሪም ግን ቁጥር አንድ የሚፈልጉትን አጥቂ አይደለም ያገኙት፣ በፍላጎት ደረጃ ማለት ነው። አሞሪምም አርቴታም የሚፈልጓቸውን አጥቂዎች አላገኙም፣ እውነት ለመናገር ማለት ነው። የሁለቱን ተጫዋቾች ልዩነት ለማስረዳት ቀላል የመሰለኝ አንድ example ላንሳ። ቤንጃሚን ሼሽኮ እንደ አየር ኃይል፣ ቪክቶር ዮኬሬሽን እንደ ምድር ጦር ነው የማስባቸው። ምክንያቱም ቤንጃሚን ሼሽኮ የአየር ላይ ኳሶችን፣ ቅድም እንዳልኩት ከላይ የሚመጡ ኳሶችን በግንባር፣ አብዛኛው የሚያገባቸው ጎሎች ከጉልበት በላይ የሆኑ ኳሶች ናቸው። Volley ዎቹ ምኖችን ስትመለከት ለዛ ነው የአየር ኃይል የሚመስል ባህሪ ያለው ተጫዋች ነው። ቪክቶር ዮኬሬሽ ደግሞ እንደ ምድር ጦር ነው የምታስበው። መሬት ላይ ያገኛቸውን ኳሶች ሲፈልግ ደርምሶ፣ ሲፈልግ ገፍቶ፣ ሲፈልግ በነካክቶ ጨርፎ በምንም አይነት መንገድ ጎሎችን የሚያስቆጥር ተጫዋች ነውና ምድር ኃይል ከአየር ኃይል፣ አርሰናል ከማንቸስተር ዩናይትድ፣ ሼሽኮ ከቪክቶር ዮኬሬሽ።
Wow፣ በቀጣዩ ሳምንት እንመለከተዋለን። ክቡራትና ክቡራን፣ ዛሬ በወጣው መረጃ ቤንጃሚን ሼሽኮ የሕክምና ምርመራውን ለማድረግ ማንቸስተር ከተማ ገብቷል። ቤንጃሚን ሼሽኮ የሕክምና ምርመራውን የሚያደርግ ይሆናል። እንግዲህ ነገ ይተዋወቃል። ዮኬሬሽና ሼሽኮ የመጀመሪያ ጨዋታቸውን በፕሪሚየር ሊግ በተቃራኒ የሚጫወቱበት የጨዋታ መድረክ ይሆናል።
ትርታ 97.6 ኤፍኤም ከልቦ የቀረበ።